ይህንን እንደዚህ ለማድረግ የሞከረው ማንም የላትም ብሎ ነው አይደለ? ከሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
ወይኔ ሩታ አመረረች፣ ሩታ አመረረች። የምሬን ነው። በቃ የመጨረሻ ውሳኔዋን ነው የወሰነችው። አብርሃም እንግዲህ ከአሁን በኋላ እኔና አብርሽ አብረን መሆን አንችልም ብላ እንግዲህ ቀለበቷን አውልቃ ለማርክ ሰጠችው። ማርክ ተንበርክኮ ቢለምናት ራሱ ጥላው ነው የሄደችው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ በጣም ያሳዝናል። የሚያሳዝን ዜና ነው ይዤላችሁ የመጣሁት። እንግዲህ ዛሬ ሩታ አመረረች። ሩታ በቃ ወሰነች ማለት የመጨረሻ ውሳኔዋን ወሰነች ማለትም ነው። የመጨረሻ ውሳኔዋን ወስና ቀለበቷን አውልቃ ለእንትና ለማርክ ሰጥታው ነው የሄደችው ማለት ነው። ማርክ አልቀበልም ቢላትም እንደምንም አርጋ እጁ ላይ አርጋው እንግዲህ ለመሄድ እንትን ብላለች፣ ተገዳለች ማለት ነው። ግን እንደኔ ሩታ ባትቸኩይ ጥሩ ነው። አብርሽ ቾክሎ ከቤት እንዳስወጣሽ አንቺም ደግሞ ቾክለሽ ቀለበትሽን አውልቀሽ መስጠት አልነበረብሽም። ማለት ቀለበት ማለት ምን ማለት እንደሆነ ያው ሁለታችሁ ታውቃላችሁ። ቀለበቱ ለምን እንዳረግሽው መጀመሪያ ላይ ለምን እንዳረገልሽ ስለምታውቁ እንደዚህ እንትን ማለት አልነበረብሽም። ተነጋግራችሁ ተወያይታችሁ ብትፈቱት ይሄን ነገር እንትኑ ነገሩን እያሰፋችሁት ነው ያላችሁት። የምር አንዳንድ ቦታ ሳየው እውነት እውነት ይመስላል። አንዳንድ ቦታ ደግሞ ሳየው ያው ትክክለኛ ድራማ እየመሰለኝ ነው። ግን ድራማ ቢሆን ብዬ ነው የተመኘሁት በአሁኑ ሰዓት። ለምን አንድ ሁለት ጥንዶች አብረው ሆነው ሲለያዩ እኔ በጣም ነው የሚከፋኝ። እንድትለያዩ ስለማልፈልግ ድራማ ቢሆን ብዬ ተመኘሁኝ ማለትም ነው። ማርክ ደግሞ የተቻለውን ጥሯል፣ የተቻለውን ሞክሯል። ወንድማዊነት እንትኑን በቃ ብዙ ለማስማማት ብዙ ጥሯል። ግን ያ እኔ እንጃ ብቻ ሌላ ጊዜ እንትን ብለው ተቀብለውት ታርቀው ሊመጡልን ይችላሉ ብዬ አስባለሁኝ። ማርክ ግን በጣም ነው ደስ ያለኝ፣ ምክንያቱም እሱ ላይ ነው እንትን ያለው፣ ምክንያቱም ሩታ ላይ ብዙ ጫና አላረገባትም፣ አብርሽ ላይ ነው ጫና ያረገው ማለትም ነው። ምክንያቱም እሷ ላይ ቢያረግ የባሰ ነገሩ እንደሚከር ስለሚያውቅ አብርሽን ነው የተጫነው ማለትም ነው። አብርሽም ግን ተጸጽቷል። መጀመሪያ ላይ ይሄ ነገር ማድረግ አልነበረበትም። ግን ማንኛውም ሰው ደግሞ ያረጋል። ማንኛውም ሰው የማትፈልጉት ሰው እናንተ በሌላችሁበት ቤት ብታገኙት ማንም ሰው የሚያደርገውን ነገር ነው ያደረገው ማለትም ነው። ግን አሁን ላይ ተጸጽቷል በማረጉ። እሷ እንዲሁም ምንድን ነው ያለችው? አሁን እኮ ሩታ በጣም ነው ውስጧ የተሰማት፣ በጣም ነው ያዘነችው። እኔ ለሱ ብዬ ብዙ ነገር ትቻለሁ። እንዲሁም እኔ ከአብርሽ ከተገናኘው ቀን ጀምሮ ለእኔ ሳይሆን የምኖረው ለአብርሽ ነው እያለች ነው ያለችው። አዎ እያየን ነው። ቤተሰቦቿን ትታለች። ሀገሯን ለቃ ነው ከሱ ጋር የወጣችው። ሩታ ብዙ ነገር በቃ ማንም የላትም ብሎ ነው ወይ ውስጧ በጣም ተሰብሮ በቃ እኔ እንጃ ተከፍቷል። ውስጧ ጥሩ ስሜት የላትም። በቃ መጥፎ ስሜት ላይ ነው ያለችው በአሁኑ ሰዓት። አብርሽን ያን ያክል የምትወደው ሩታ ራሷን እንትን ብላ በቃ መቋቋም ስላልቻለች ነው ከሱ ቀለበቱን አውልቃ አሰጠውም ነበረ። በቃ ውስጧ የመጨረሻ እንትን ላይ ስለደረሰ ነው ይህንን ያደረገችው ማለትም ነው። አብርሽ ደግሞ በዚህ ነገር ኋላ ኋላ ማለት የለብህም። ተሎ ብለክ ሰዎችን አነሳስተክ ይቅርታ ጠይቀክ ሩታን ከራስ ጋር እንድታረጋት ነገ ከነገ ወደ አትበል ማለትም ነው። ሴጣን መጥፎ ነው። ነገር ደግሞ ማንኛውም ነገር አንድ ቀን እያለ ሁለት ቀን እያለ ነገሮች ይሰፋሉ። ለሴጣን ደግሞ ክፍተት ያገኛል ማለትም ነው። ማንኛውም ቀዳዳ በጊዜው ካላስጠበብ ነው ወይም ደግሞ በጊዜው ካልዘጋ ነው ያንን ቀዳዳ እየሰፋ ነው እንጂ የሚሄደው እየጠበበ አይሄድም ማለትም ነው። እናንተ ደግሞ ያለባችሁን ድክመት ራሳችሁ ተወያይታችሁና ተመካክራችሁ ለመፍታት ሞክሩ። ሶስተኛ ወገን እስኪገባ ራሱ መጠበቅ አልነበረባችሁም ማለትም ነው። እና እኔ እህታዊ ምክር የምመክራችሁ አሁንም ቢሆን ጊዜው አልረፈደም። ከመርፈዱ በፊት ታገሉ ማለትም ነው። በተለይ በተለይ አብርሽ አታንቀላፋ፣ እዚህ ጋር ነቃ ብለክ ሩታን በእጅህ ለማስገባት ይቅርታ ለመጠየቅ መራሮጥ ነው ያለብህ። ጓደኞች ብዙ እየጣሩ ነው።
ለሚጥሩ ጓደኞች በቃ ይቅርታ ሩታዬ አጥፍቻለሁ ብትላት ምንም የሚቀንስብህ ነገር የለም። ምክንያቱም እሷ ለአንተ የከፈለችው ነገር ከዚህም በላይ ስለሆነ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ቤተሰብ ያልሆናችሁኝ ቤተሰብ እየሆናችሁ አበረታቱኝ እያልኩኝ አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።